ሰላም ሰላም፣ ጤና ይስጥልኝ ውድ የምግብ ጤና YouTube channel ቤተሰቦች፣ እንዴት ሰነበታችሁ? ዛሬ በቤት ውስጥ የኮሮና ታማሚን እንዴት እንንከባከባለን የሚለውን ወቅታዊ ጉዳይ እናያለን። አብራችሁን እስከ መጨረሻው እንድትከታተሉና ጠቃሚ መረጃዎችን እንድታገኙ እንጋብዛለን። Subscribe ማድረጋችሁን እንዳትረሱ። የኮሮና በሽታ በሀገራችን በመጋቢት ወር ከተከሰተ አንስቶ እጅግ ብዙ ኢትዮጵያውያን አጥቅቷል። ገፋ ሲልም ውድ ሕይወታቸውን ነጥቋል። አሁንም ወረርሽኙ በሀገራችን እየተስፋፋ ይገኛል። መንግስትም ለኮሮና መታከሚያ ያዘጋጃቸው ሆስፒታሎች በመሙላታቸው ምልክት የማያሳዩና ቀላል ምልክት የሚያሳዩ የኮሮና ታማሚዎች በቤት ውስጥ ሆነው ራሳቸውን እንዲያክሙ ማድረግ ከጀመረ ቀናት ተቆጥሯል። በመሆኑም በዚህ ቪዲዮ በቤት ውስጥ የሚታከሙ የኮሮና ታማሚ እንዴት መንከባከብ እንዳለብን ደረጃ በደረጃ እናያለን። አንደኛ፣ የኮሮና ህመም ታማሚ ራሱን ለይቶ የሚያቆይበት አንድ ክፍል ሲያስፈልግ በቂ የሆነ አየር መግባትና መውጣት የሚችልበት ሊሆን ይገባል። ለምሳሌ መስኮት ያለው ቤት መሆን አለበት ማለት ነው። ሁለተኛ፣ ታማሚው እንቅስቃሴውን በቤት ውስጥ መገደብ ይኖርበታል። እንዲሁም በጋራ የምንጠቀምባቸውን መገልገያዎች መለየት አስፈላጊ ይሆናል። ለምሳሌ የምግብ ማብሰያዎችን፣ የምግብ መመገቢያ እቃዎችን መለየት ያስፈልጋል ማለት ነው። ሶስተኛ፣ ታማሚው የሚቆይበት ሌላ ክፍል የማይኖር ከሆነ ቢያንስ 1 ሜትር ከቤተሰቡ አካላት ርቀት መኖር ይኖርበታል። ማክስ በማድረግ ነው ይሄ ርቀትን መጠበቅ ያለበት ማለት ነው። አራተኛው፣ ታማሚው የሚያስታምመው ሰው ያስፈልጋል። አንድ ታማሚውን የሚያስፈልግ ሰው እንወስናለን፣ አስታማሚ ማለት ነው። በተቻለ አቅም አስታማሚውም ተጓዳኝ ህመም የሌለበት ሰው ቢሆን ይመረጣል። አምስተኛ፣ አስታማሚው ሆነ ታማሚው እጃቸውን በአግባቡ በሳሙና ለ40 ሰከንድ ያክል በደንብ መታጠብ ይኖርባቸዋል። ሁል ጊዜም በገባም በወጣ ቁጥር ማለት ነው። ስድስተኛው፣ ታማሚው ሆነ አስታማሚው የአፍ መሸፈኛ ማክስ ሁል ጊዜ ማድረግ ይኖርባቸዋል። ሰባተኛው፣ አስታማሚው ታማሚው ጋር ገብቶ ወይም አስታሞት ከወጣ በኋላ በተቻለ አቅም ያደረገውን ማክስ ወዲያው ማስወገድ ይኖርበታል፣ ንክኪዎች ሊኖሩ ስለሚችሉ ማለት ነው። ስምንተኛው፣ አስታማሚው ከታማሚው የሚወጡ ፈሳሽ እና droplet ኦችን ቀጥታ ንክኪ ማስወገድ ያስፈልጋል። በተቻለ አቅም ጓንት መጠቀምና በአግባቡ ማስወገድም አስታማሚው ይኖርበታል ማለት ነው። ዘጠነኛው፣ ታማሚው የሚጠቀምባቸውን የምግብ እቃዎች በአግባቡ አስታማሚው ጓንት በመጠቀም በፈሳሽ ሳሙናዎች በደንብ አድርጎ ማጠብና ለታማሚው ማቅረብ ይኖርበታል። አስረኛ፣ በአግባቡ አልኮል እና የመሳሰሉ disinfectant ን በመጠቀም ታማሚው በተደጋጋሚ የሚነካቸውን እቃዎች እንደ አልጋ ጫፍ፣ ጠረጴዛ የመሳሰሉትን ማጽዳት እንዲሁም በቀን ቢያንስ አንድ ጊዜ የመጸዳጃ ቤት በጋራ የሚጠቀሙ ከሆነም በአግባቡ በሽንት ቤት ማጽጃ ሳሙናዎች ተጠቅሞ በደንብ ማጽዳት ይገባዋል። በመሆኑም ከላይ የተገለጹትን 10 መንገዶች በመከተል በቤት ውስጥ የኮሮና ታማሚን ማገዝ መርዳት እንችላለን ማለት ነው። ሁል ጊዜም ግን ማስታወስ ያለብን ነገር ታማሚው የጤና ሁኔታው እክል ሲገጥመው በፍጥነት ለሚከታተሉት የጤና ባለሙያዎች በመደወል በአፋጣኝ ወደ ጤና ተቋማት መሄድ ይኖርበታል። ውድ ቤተሰቦቻችን፣ ይህን መረጃ ለሌሎችም እያድርሱልን። በቀጣይ ጊዜ ደግሞ የኮሮና ታማሚ ምን አይነት አመጋገብ ቢመገብ ቶሎ ከህመሙ ማገገም ይችላል የሚለውን እናያለን። YouTube ቻናላችንን subscribe ማድረጉ እንዳይረሱ። መልካም ጊዜ ተመኘን። ጤና ይስጥልን። ቻው ቻው።